በኢትዮጵያ ላይ ማዕቀብ እንዲጣል በአሜሪካ የሕግ መምሪያ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ እየረቀቀ ያለው HR 6600 የተባለው ረቂቅ ሕግ በኢትዮጵያ የተጀመረውን የሰላም ሂደት ወደ ኋላ ሊጎትት ይችላል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መናገራቸው ተሰምቷል። ቃል አቀባዩ አምባሳደር ዲና ሙፍቲ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ HR 6600 ረቂቅ ሕግ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላስገባና ኢትዮጵያ የጀመረችውን የሰላም ሂደት የሚያደናቅፍ ሊሆን እንደሚችል ገልጸዋል። በተሳሳተ መረጃ ላይ ተመርኩዞ የረቀቀ ነው ባሉት በዚህ ረቂቅ ሕግ በኢትዮጵያ ውስጥ ያለውን የሰላም ሂደት የሚደግፍ ሳይሆን የሚያቀጭጭ ነው ያሉት አምባሳደሩ የሁለቱን ሀገራት የቆየ ዲፕሎማሲያዊ ግንኙነትን የሚያሻክር በመሆኑ ይህ ረቂቅ እንዳይጸድቅ ሁሉም ወገን የበኩሉን ድርሻ መወጣት አለበት ማለታቸውም ተሰምቷል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ የሚጥል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታ ብድር እንዳታገኝ የሚጠይቁ ረቂቅ ሀሳቦችን የያዘ ረቂቅ ሕግ ነው። በአዲስ አበባ በ2013 ዓ.ም ብቻ ከ300 በላይ ቋሚ ቅርሶች መመዝገብ መቻሉ ተነግሯል። ይህ የተነገረው የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ከቅርስ ጥናትና ጥበቃ ባለስልጣን ጋር በመሆን ለተመዘገቡ ቅርሶች የእውቅና ሰርቲፊኬት ባበረከተበት ወቅት ነው። በስነ ስርዓቱ ላይ በከተማዋ በርካታ የኪነ ህንፃ ቅርሶች እንደሚገኙ፣ ነገር ግን ለልማትና መሰል ጉዳዮች ሲባል ቅርሶቹ ሲፈርሱ አንዳንዴም ላልተገባ ሁኔታ ሲጋለጡ እንደሚስተዋል የተነገረ ሲሆን፣ ይህንም ተከትሎ አጠቃላይ በመዲናዋ ያሉ ቅርሶችን ጠብቆ ከማቆየት አንጻር መንግስት፣ የሚመለከተው አካል እንዲሁም ደግሞ የቅርስ ባለይዞታና ማህበረሰቡ በትኩረትና በኃላፊነት ስሜት እንዲሰሩ ተጠይቋል። በመዲናዋ በ2008 ዓ.ም ከሁሉም ክፍለ ከተሞች 440 ታሪካዊ ቅርሶች ተመዝግበው እንደነበርና በ2013 ዓ.ም ደግሞ 316 ቋሚ ቅርሶች ስለመመዝገባቸው የተነገረ ሲሆን ከእነሱም ውስጥ 82.7% የሚሆኑት ቅርሶች በአራዳ፣ ቂርቆስ፣ ጉለሌና የካ ክፍለ ከተማ መገኘታቸው ተገልጿል። በመርሃ ግብሩ የተመዘገቡ ቅርሶችን በኃላፊነት ለመጠበቅ እንዲቻል ለቅርሶቹ የእውቅና ሰርቲፊኬት የተበረከተ ሲሆን በቀጣይም ለቅርሶቹ ውል የማስገባት ስራ ይከናወናል ተብሏል። ዜናው የሪፖርተራችን የረዴት እሸቱ ነው። በጣሊያን ሀገር ትኖር የነበረችውና በምታሰራው ግለሰብ ሕይወቷ ያለፈው ኢትዮጵያዊቷ አጊቱ ጉደታ ጉዳይ ፍርድ ማግኘቱ ተሰምቷል። ከወራቶች በፊት በጣሊያን ሀገር በተሰማራችበት የስራ ዘርፍ ውጤታማነቷን ከማስመስከር ባለፈ በስሯ የተወሰኑ ሰዎችን ቀጥራ ትሰራ የነበረችው ኢትዮጵያዊት አጊቱ ጉደታ ከሰራተኞቿ መካከል በአንዱ በአሰቃቂ ሁኔታ መገደሏ የሚታወስ ነው። ይህንም ተከትሎ ጉዳዩን በቁጥጥር ስር ውሎ ሲከታተል የነበረው የጣሊያን ትሬንቶ ፍርድ ቤትም ግለሰቧ ላይ አሰቃቂ ጥቃት በማድረስ ለሞት የዳረገው የ33 ዓመቱ ጋናዊ ሱሌማን አዳምስ ላይ የ20 ዓመት ጽኑ እስራት መፍረዱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመላክቷል። ለዚህ ፍትህ የአካባቢው የመንግስት ኃላፊዎችና ነዋሪዎች እንዲሁም ደግሞ የትሬንቲኖ የኢትዮጵያ ዳያስፖራ ማህበረሰቦችና በጣሊያን የኢፌዴሪ ኤምባሲ ከፍተኛ አስተዋጽኦ ስለማድረጋቸውም ተገልጿል። በነገራችን ላይ ለአጊቱ ጉደታ ማስታወሻ ለወጣቶች የስራ ዕድል ብሎም ደግሞ አካባቢ ጥበቃና ሴቶችን ማብቃት ላይ የሚሰራ ፋውንዴሽን መመስረቱም የሚታወስ ነው። ከ3 ዓመታት በፊት በቢሾፍቱ ከተማ በቦይንግ 737 ማክስ አውሮፕላን መከስከስ ምክንያት ሕይወታቸውን ላጡ 157 ሰዎች መታሰቢያ ሊገነባ መሆኑና ለዲዛይን ስራውም ኢትዮጵያዊው አርክቴክት አለበል ደስታ ማሸነፋቸው ተገልጿል። ሕይወታቸው ላለፈ ዜጎች የሚሰራው መታሰቢያ የአረንጓዴ ቦታ፣ የውጭ መሰብሰቢያ ስፍራ፣ የመታሰቢያ ሐውልትና አረንጓዴ ቦታ እንደሚኖረው ተገልጿል። ከዚህ ቀደምም በመስቀል አደባባይ የተካሄደውን የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት መድረክ ንድፍና ግንባታ በመስራት የሚታወቀውና የፕሮጀክቱ አሸናፊ አርክቴክት አለበል ደስታ 10,000 ዶላር ሽልማት ማግኘቱና የመታሰቢያ ሐውልቱና ፓርኩም በ4 ሄክታር መሬት ላይ እንደሚገነባ ሰምተናል። ቦይንግ 737 ማክስ 8 አውሮፕላን በ2011 ዓ.ም ከቦሌ አየር ማረፊያ ወደ ኬንያ ናይሮቢ በረራ በጀመረ በ6 ደቂቃ ውስጥ ተከስክሶ የ157 ሰዎች ሕይወት ማለፉም የሚታወስ ነው። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነሯ ሌሊሴ ነሚና ታዋቂው የግብጽ እግር ኳስ ተጫዋች መሐመድ ሳላህ ለዓመቱ ምርጥ የአፍሪካ ወጣቶች ሽልማት መታጨታቸው ተሰምቷል። ለ16ኛ ጊዜ በሚካሄደው በዚሁ የፊውቸር አፍሪካ የዓመቱ ምርጥ ወጣት ሽልማት እጩዎች ዝርዝር ውስጥ ሌሎች የዚምባብዌና የናይጄሪያ ስራ ፈጣሪዎችና ተጽዕኖ አሳዳሪ ወጣቶች የተካተቱ ሲሆን ዓላማውም አፍሪካውያን ወጣቶችን በማስተባበር የአህጉሪቷን ችግሮች መቅረፍ እንደሆነም ተነግሯል። በናይጄሪያ ሌጎስ ከተማ የሚገኘው ዘ ፊውቸር አፍሪካ ፕሮጀክት ጽሕፈት ቤት አፍሪካውያን ወጣቶችን በማስተባበር የመልካም አስተዳደርና የስራ አጥነት ችግሮች ላይ እንደሚሰራም ይነገራል።